ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን በጌቴሴማኒ የአትክልት ስፍራ ሲጸልይ ሲያበረታቱ የነበሩት መላእክት ናቸው። አይሁድ ሲሰቅሉት ሲሉ ቸርነቱ ከልክሏቸው እንጂ አይሁድ ለማጥፋት የዘጋጁት መላእክት ናቸው። ደሙንም ወደ ዓለም ሁሉ የረጩት መላእክት ናቸው። ትንሣኤውን ያበሰሩ መላእክት ናቸው። ሲያርግ ደግሞም ዳግም እንደሚመጣ የነገሩን እነዚህ መላእክት ናቸው። ዳግም ሲመጣ አብረውት የሚመጡትና ሙታንን የሚሰቅሉትንም እነዚህ ቅዱሳን መላእክት ናቸው። ይህ አገልግሎታቸው በሐዋርያትም የተመለከትነው ነው። ሊቀ ካህኑ ሐዋርያቱም ሲያሰራቸው ሰንሰለታቸውን የፈቱላቸው መላእክትም ናቸው። የግብረ ሐዋርያት ምዕራፍ 5 ከቁጥር 17 እስከ 20፣ የሐዋርያት ሥራ ምዕራፍ 12 ከ7 እስከ 10። የገሊላው ንጉሥ ይሁዳ ሐዋርያውን ያዕቆብንም ከገደለው በኋላ ጴጥሮስንም ሊገለው ሲል በትል ተበልቶ እንዲሞት ያደረጉት መላእክት ናቸው። የሐዋርያት ሥራ ምዕራፍ 12 ከቁጥር 23። ፊልጶስ በሰማርክ እንዳስተማረ ሳለ ኢትዮጵያዊው ጃንደረባን አስተምሮ እንዲያጠምቀው የነገሩት ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 8 ከቁጥር 26። ሐዋርያትን እየመከሩ አሕዛብንም እያዘጋጁ ወንጌል በአሕዛብ አገር እንዲስፋፋ ያደረጉ ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 10። እነ ቅዱስ ጳውሎስ መርከብ በአውሎ ነፋስ ቀንና ሌሊት ስትናወጥ እንዴት ነፍስ እንኳን እንደማትጠፋ ያጽናኗቸው ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 27 ከቁጥር 20 እስከ 25። በአጠቃላይ ቅዱሳን መላእክት ክርስቶስ ደግሞ ብልቱ ከምትሆን ከቤተ ክርስቲያን ይኸውም ከእኛ ከምእመናን አይለዩም። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰውን እጅግ አድርጎ ይወዳል። እነዚህን ቅዱሳን መላእክትም ጠባቂ አድርጎ ይልካቸዋል፣ ይልክልናል። በስራችን ሁሉ ለሚጠብቁንም ዘወትር በኃጢአት ስንወድቅ ደግፈው ለሚያነሱን፣ በኃጢአት ስንጨማለቅ ለዛሬ ተዋት እያሉ ስለ እኛ መዳን ፈጣሪ ለሚማልዱልን የሉቃስ ወንጌል ምዕራፍ 13 ከቁጥር 7 እስከ 9። በእኛ ንስሐ መግባት ስለ እኛ በሰማያት ድል ያለ ምስጋና ለሚያቀርቡ የሉቃስ ወንጌል ምዕራፍ 15 ቁጥር 7። እንቅፋት እንዳይመታን ለሚጠብቁት በርኩሳን መናፍስት አንድም በፍቃድ ስጋችን ላይ እንዳንሰለጥን ለሚረዱ ለእነዚሁ ቅዱሳን መላእክት ውለታ ታዲያ እንዴት መክፈል ይቻለናል? እነዚህን ጠባቂዎቻችን ለሰጠን እግዚአብሔርንስ ተመስገን ከማለት በቀር ምን ማለት እንችላለን? በረከትና ክብር ጥበብንም ምስጋናም ውዳሴም ኃይልም ብርታትም ለዘላለም እስከ ዘላለም ድረስ ለአምላካችን ይሁን፣ አሜን። ራእይ ምዕራፍ 7 ቁጥር 12። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስም ለዘላለም ዓለም አሜን።